ፈቃድ የምናገረው የቆረጠ ልብ በሚል ሀሳብ ላይ ነው። እንግዲህ ቆርጠን የምንገባበት ስፍራ ይኖራል ብዬ አምናለሁ። የቆረጠ ልብ ምን አልኩኝ? ይኸው ነው። የቆረጠ ልብ። እግዚአብሔር የተመሰገነ ነው። መጽሐፍ ቅዱስ የያዘ መጽሐፍ ቅዱሳችንን አንደኛ ነገሥት ምዕራፍ 17 ቁጥር 1 እናወጣለን። በጣም መሰረታዊ የሆነ ነገር ነው የምናገረው። በጣም በጣም መሰረታዊ የሆነ ነገር እናገራለሁ። ስለዚህ አንደኛ ነገሥት ምዕራፍ እንደዚህ ብሎ ይናገራል እና ውስጥ ገብተን ለመስማት እንሞክራለን። እዛ ውስጥ ሆነን በገለዓድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የሚገርም ነው። አክዓብን ያለ የእግዚአብሔር ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡት ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ፈቃድም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎችም በየጠዋትና በየማታው እንጀራና ሥጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር ብሎ ይናገራል። ሁላችንም ቀና እንላለን። ሀሳቡ እንዲያያዝልን ትንሽ እናገርና ወደዚህ ወደ ክፍሉ እመጣለሁ። ኤልያስ በተጠራበት፣ ማለት ይህንን ታሪክ ምዕራፍ 17 ላይ የምናየው ታሪክ ከመሆኑ በፊት፣ ማለት በዛ ዘመን የነበረው ነገር ጥቂት እንመለከታለን። አክዓብ በጣም የሚገርመው ነገር መጽሐፍ ቅዱስ ላይ በጣም መልካም ነገር ያደረጉ ነገስታቶች ሲነሱ በሚገርም ሁኔታ እነ ዳዊት ከሞቱ በኋላ እንደዚህ ብሎ የእግዚአብሔር ቃል ይናገራል። እንደ አባቱ እንደ ዳዊት መልካም ነገር አደረገ ይላል። ዳዊት የለም፣ ግን እንደ አባቱ እንደ ዳዊት መልካም ነገር አደረገ ብሎ ይጻፍለታል ንጉሱ። ደግሞ ክፉ ነገር ካደረጉ፣ በጣም ጭካኔ የተሞላበት ነገር ያደረገ ማንኛውም ንጉሥ ይሁን ተነስቶ የሆነ ነገር ካደረገ እንደ አባቱ እንደ አክዓብ ይህንን አይነት ክፉ ነገር አደረገ ብሎ አክዓብ የተባለው ይህን ሰው የክፉ ነገር ምሳሌ አድርጎ መጽሐፍ ቅዱስ ይናገራል። በጣም ጨካኝ ሰው ነው። ክፉ ሰው ነው። በተለይም ደግሞ ኤልዛቤልን ካገባና ወደ የሞዓባዊት ሴት ናት፣ ወደዛ ምድር ካመጣ በኋላ ጭካኔው በጣም በተለየ መንገድ ጨምሮ ሰዎችን ያለ አግባብ እንኳን እያስፈረዱ ያስገድሉ የነበሩ ሰዎች ናቸው። እና እግዚአብሔር አይመለክም ብለው ጣዖትን በግላጭ አስቀምጠው ጣዖትን እያመለኩ፣ በጣም ከሚዘገንነው ነገር አንዱ ከጣዖቶቻቸው መካከል ሞሎክ የተባለ ጣዖት ሕፃናትን የሚሰዉበት፣ እንደዚህ አይነት እግዚአብሔርን የሚያስቆጣ ክፉ ነገር ይደረግ የነበረበት ክፉ ዘመን ነው። በዚህ ጊዜ ነው ታውቃላችሁ መጽሐፍ ቅዱስ ፍርድ በጣም የተዛባበት፣ ነገር የጠመመበት ጊዜ ላይ መጽሐፍ ቅዱስ እንደሚነግረን 7,000 የሚሆኑ እግዚአብሔርን የሚፈሩ ሰዎች በከተማው ላይ ነበሩ። ስንት ሺህ አልኩኝ? የእግዚአብሔር ቃል ነው የሚላቸው 7,000 ሰዎች እግዚአብሔርን የሚፈሩ ከተማው ላይ አሉ። ግን እንደዚህ አይነት አመፅ ከተማው ላይ ይደረጋል። እንደ ልባቸው ያደርጋሉ። የፈለጉትን ያደርጋሉ። የፈለጉትን ሰው ይጠላሉ። የፈለጉትን ሰው ያሳርዳሉ። አመፅ በጣም በዝቷል። እነዚህ 7,000 ሰዎች ግን ከተማው ላይ አሉ። ከ7,000 ሰዎቹ ደግሞ መካከል 100 ሰዎች፣ እስኪ 100 ሰዎች በሉ፣ ነቢያቶች አሉ። 100 ነቢያቶች እግዚአብሔር ነቢይ አድርጎ ያስቀመጣቸው ነቢያቶች 100 ደግሞ አሉ። በዚህ ጊዜ አብድዩ የተባለ ሰው ምዕራፍ 18 ላይ ሄዳችሁ ስታዩት ለብቻቸው እነኚህን 100 ነቢያት 50 50 አድርጎ ይመግባቸው ነበር። አክዓብ እንዳይገድላቸው፣ ኤልዛቤል እንዳትገድላቸው ይመገባሉ። ቁጭ ብሎ ያበላቸዋል፣ ያጠጣቸዋል።
ደግሞ ይነጋል። የሆነ ሰው ቆርጦ እስኪወጣ ድረስ፣ የሆነ ሰው ቆርጦ ለእግዚአብሔር ቀንቶ እስኪወጣ ድረስ እንደዛ ነበር የሚቀጥለው። ማን እንደሆነ የማይታወቅ ከነቢያቶች መካከል፣ ከተቀመጡ ነቢያቶች መካከል ይሄ ሰው ብድግ ብሎ ተነሳ። ኤልያስ የተባለ ሰው እግዚአብሔር ሂድልኝ ብሎት አይደለም። መጽሐፍ ቅዱስ ሂድ አለው አይልም። ብድግ ብሎ ተነሳ። No more አለ። ዛሬ ማን ነው የሚነሳ ለእግዚአብሔር? ማን ነው ለእግዚአብሔር ቀንቶ ተነስቶ ነገር የሚያስተካክል? እግዚአብሔር መልእክት አለው ለዚህ ጉባኤ። ብድግ አለና ኤልያስ ተነሳ። ወጣ ኤልያስ ሄደ። መጽሐፍ ቅዱስ እንደሱ ነው የሚነግረን። እንደዚህ ይላል። በገለዓድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። የሰራዊት አምላክ እግዚአብሔር እንደዚህ ይላል አይደለም ያለው ነው አለ። በእግዚአብሔር ተወራረደ። ማነው በእግዚአብሔር በዚህ ጉባኤ ተወራርዶ ሺሻ ቤቶችን የሚያዘጋ? ማነው ወጣቶቻችን አያብዱም ብሎ የሚነሳ? ማነው ትዳር አይፈርስም ብሎ የሚቆም አንድ ሰው ማነው በዚህ ጉባኤ? Wow! እግዚአብሔር ዛሬ ሰው ይፈልጋል። No more፣ ከዚህ በኋላ አበዱ የሚባል አንሰማም። የማንም ትዳር አይፈርስም። ልጆቻችን አይገደሉም። እግዚአብሔር ያወጣናል። ሃሌሉያ! ቆርጠን እንወጣለን። እግዚአብሔር በዚህ ስፍራ ሰው አለ፣ ሰው አለ። ግን የሚቆርጥ ሰው ይፈልጋል። ቆርጦ የሚወጣ ሰው ይፈልጋል። ቆርጦ የሚወጣ ሰው ይፈልጋል። እግዚአብሔርን የሚፈራ ሰው ጠፍቶ አልነበረም። በምድሪቷ ላይ እግዚአብሔር ራሱ እንደተናገረ 7,000 ሰዎች ነበሩ። ነቢያቶች ጠፍተው አይደለም፣ 100 ነቢያቶች ነበሩ ቁጭ ብለው የሚበሉ። ግን ኤልያስ no more አለ። በልቶ ጠጥቶ መሞት ይሄ ኑሮ ነው ወይ? ይሄ ነው ወይ ኑሮ አለ። ወጣለሁኝ አለ። ሲወራረድ እንደዚህ አለ፣ ሰማይ ከዚህ በኋላ እንደውም ዝናብ አይኖርም አለ። እንዴት አይነት የእግዚአብሔር ሰው! አቤት የቆረጠ ሰው ሲያገኝ እግዚአብሔር እንዴት ደስ ይሰኛል! የቆረጡ ሰዎችን ሲያገኛቸው። No more መስሪያ ቤታችን እንደዚህ አይሆንም። No more church ማነው church ውስጥ እንደዚህ አይሆንም፣ እንደዚህ አይሆንም ትምህርት ቤት ብለው የሚቆርጡ ሰዎች፣ የሚጮሁ ሰዎች እግዚአብሔር ይሰማቸው። እንዳልኳችሁ በልልኝ እባክህን ብሎት አይደለም፣ ለእግዚአብሔር ስለቀና ነው የተነሳው። ከማንነታችን ጉዳይ የለውም። እግዚአብሔር ቀብቶ ማስነሳት ይችላል። ዛሬ ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር በእርሱ ዘንድ ልቡ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ላይ ይመለከታሉ ይላል። ማን ያውቃል በዚህ ምሽት እግዚአብሔር የሚቀባቸው ሰዎች እንደሚኖሩ በጌታ መንፈስ እናገራለሁ። እግዚአብሔር ሰው አለው በዚህ ጉባኤ። ሃሌሉያ! ሰው አለው እግዚአብሔር፣ ሰው አለው እግዚአብሔር። እባካችሁ የማይመለከተው ሰው የለም እዚህ ውስጥ። ዳዊት የማይመለከተውን ጦርነት የተዋጋ ሰው ነው። አንደኛ ሳሙኤል ተከተሉ ምዕራፍ 17 ላይ እንጀራና ወጥ አድርስ ተብሎ ነው የሄደው። እግር ጥሎት የመጣ ሰው እንኳን እዚህ ጉባኤ ቢኖር ልንገራችሁ አይመስለኝም። የጌታን ነገር ልስማ ብሎ ነው የመጣው። እንግዲህ ልትሰሙ ከመጣችሁ እግዚአብሔር ድምፅ አለው ለዚህ ጉባኤ። እንጀራ አድርስ ተብሎ የመጣ ዳዊት እስራኤል ሲሰደብ፣ እስራኤል ሲረገም አየ። አይገባውም አለ። ምግቡን አስቀመጠና ሄዳለሁ አለ። አይመለከተኝም፣ አይመለከተኝም። የማይመለከተኝ ነገር ሰው ከሰው ጋር ቢጣላ፣ ሰው ከሰው ጋር ቢሰዳደብ ላይመለከተኝ ይችላል። የእግዚአብሔር ስም ሲሰደብ ግን ይመለከተኛል። ሃሌሉያ! አሁን በደንብ ስሙ። ከዛ በኋላ ዳዊት ምን አለ? ሄጄ እገጥመዋለሁ አለ። እገጥመዋለሁ ሲል ኤልያብ ነው የተገናኘው። መጀመሪያ የተገናኘው ደግሞ በስድብ ነው። በምንድን ነው አልኩኝ? በስድብ። እስኪ በስድብ በሉ። በስድብ። እስኪ አልወርድም በሉ እባካችሁ። እስኪ አልወርድም በሉ። በጣም ያወርዳል፣ ስድብ ያወርዳል። በእነሱ ልክ ያወርዳል። በሱ ልክ ሊያወርደው ታውቃላችሁ። 40 ቀንና 40 ሌሊት ሲሰደቡ ነበር። በእነሱ ልክ ሊያወርዱት ዳዊት ነው ማለት ዞር አለ። ስሙኝ በደንብ፣ በጣም በጣም እንድትሰሙኝ እፈልጋለሁ። አልወርድም እስቲ በሉ። በጣም የሚገርም አንድ ጽሑፍ አንብቤ እንዲህ በጣም በቃ አነሳኝ የምሆነው ያለ። እስቲ አልወርድም በሉ። አልወርድም በሉ። የሚገርም ነገር እዛ ጽሑፍ ላይ ያነበብኩት ጽሑፍ ላይ በጣም ነው የነካኝ። የዩኒቨርሲቲ አስተማሪ ነው። አራት ኪሎ በር ላይ ቆሞ ከእነዚህ አቀለጡታ በስድብ። እነሱ የተካኑበትን ሁለት ሞክሮ አልቻለም። በደንብ አድርገው ቀጠቀጡት በስድብ። አንድ ሽማግሌ ይዘውት ሄዱ። ምን እያደረግ ነው አለ። አትችላቸውም። በዚህ እሱ እኮ 3-4 ሰዓት ዩኒቨርሲቲ ውስጥ lecture የሚያደርግ ነው፣ የሚያወራ እኮ። አፉን አስያዙታ በስድብ። ያለ አግባብ ወርዶ ታች አገኙታ። ግልጽ ነው። ወስደው እዛው 6 ኪሎ ጋር አሳዩት። ይታያል እነኛ አንበሶች አሉ። ይኸውልህ አውርደው እዚህ ውስጥ በ50 በ50 ሳንቲም እንዲታዩ ሰዎች አወረዱና እዚህ ያስቀመጧቸው። የትኛው ልብ ያለው ሰው ነው በጫካ አንበሳ እንኳን ከ2 ሜትር ርቀት ከ200 ሜትር የሚያየው? ግን ምን ይደረግ፣ አውርደውታል አንበሳው። በእነሱ ልክ ታች አውርደውት ሰው 50 ሳንቲም እየከፈለ ያየው። ወርደን አንሰዳደብም። እኛ የእግዚአብሔር ሰዎች ነን። ጮኸን አሜን እንላለን። እመጣለሁ። ስለዚህ ዳዊት ዞር አለ። በጣም የሚገርም ነገር ጠዋት ነካ አድርጌዋለሁ። ትዝ ይላችኋል፣ ሐና የተባለች የእግዚአብሔር ሴት፣ በጣም ስሙኝ፣ በጣም እቤት ውስጥ abuse የምትደረግ ሴት ናት። በጣም abuse የምትደረግ ሴት ሐና ትባላለች። አንደኛ ሳሙኤል ምዕራፍ 1 ላይ abuse እየተደረገች በጣም ምርር አይልም። ቤት ማለት ታውቃላችሁ፣ ምንም ነገር ብታጡ፣ መስሪያ ቤት ብትቸገሩ፣ ትምህርት ቤት ብትቸገሩ፣ ጓደኞቻችሁ ቢያስቸግራችሁ፣ ቤት ሰላም ቢኖራችሁ ደስ አይልም? ደስ አይልም? በጣም ደስ የሚል። ቤት ምርር ብሏል። በቃ ምርር ካላችሁ ቤት ምን ታደርጋላችሁ? At least church ሄዳችሁ ትጮኻላችሁ አይደለም? በቃ እስኪ church ተነስታ church ስትሄድ እዛ የተቀመጠው ካህኑ ደግሞ wow፣ በደንብ ስሙ፣ ትኩር ብሎ አያት። አፏን እያንቀሳቀሰች ትጸልያለች። ምን ትበል? እዛ መሯታል፣ ምርር ብሏታል። ትጸልያለች። ከዛ በኋላ አያትና እንደዚህ አለ፣ አንቺ ሴት ስካርሽ እስከ መቼ ነው አለ። አስብ፣ የሚገርም ነብይ ነው ማለት በጣም እርግጠኛ ሆኖ ነው። ሰካራም ነሽ አላት። Wow! ተገኝቶ ነው በዚህ ዘመን ቢሆን ወደ ፌስቡክ ሰው እንክትክት ብሎ ሮጦ ይሄ ነብይ ከሌ የተባለው ሰውዬ እንደዚህ አላለች። ግልጽ ነው ብለው አንቺ ሰካራም ምናምን አላት። በእሱ ልክ ልትወርድ አልወደደችም። Wow! እሱ ሙልጭ አድርጎ ሰደባት። መሰዳደብ ትችላለች። በእሱ ልክ መውረዷ ምን ይጠቅማታል? ልጅ አልባ ያደርጋታል እንጂ። እሱ እንደ ልቡ ተናገረ። እንደ ልቧ መናገር የምትችል ሴት አይደለች። ግልጽ ነው ወይ የምለው? በጣም የሚገርመው ኢዮብ ትዝ ይላችኋል። በጣም በኃይለኛ ችግር ውስጥ ባለፈ ጊዜ በጣም ወዳጆቹ መጡና ይላል፣ ልክ ኢዮብን ሲመለከቱት ለስንት ቀን ዝም አሉ ይላል። ደንግጠው። ንገሩ፣ ንገሩ ባካችሁ። 7 ቀን በሉ እስቲ፣ 7 ቀን፣ 7 ቀን ጸጥ አሉ ይላል። ኢዮብን ልክ ሲመለከቱ ደንግጠው። እኔ ታውቃላችሁ፣ የሆነ ችግር ተፈጠረ ከተባለ social media ላይ 7 ደቂቃ የሚቆይ ጀግና የለም ዘንድሮ። በ7 ደቂቃ 700። እነኛ ወዳጆቹ 7 ቀን ደንግጠው ጸጥ ነው ያሉት። ግልጽ ነው ወይ ያልኩ ያለ? ትችላለች አለ። የፈለገችውን መናገር ትችላለች፣ መመለስ ትችላለች። ደግሞ አንተም ብሎ የእግዚአብሔር ሰው፣ አንተም ብሎ ነቢይ ማለት ትችላለች። በጣም የሚገርማችሁ ነገር በሆነላት ጊዜ ስትዘምር እሱን እያንጓጠጠች አልዘመረች፣ ስሙንም አላነሳች። በእሱ ልክ መውረድ አይገባትም፣ ታውቃለች። በፍጹም አይገባትም። ዞር አለችና አለችው፣ ኧረ እኔ እንደሱ አይነት ሴት አይደለም፣ እንደምታስባት አይነት ሰው አይደለም። ደነገጠ። ልመናሽን ይስጥሽ፣ አሜን። በቃ ተቀብላ ሄደች፣ ተቀብላ ሄደች። Wow! አትውረዱ፣ አትውረዱ። በጣም የሚያወርዱ ሰዎች የበዙበት ምድር ላይ ነው ያለን። በእነሱ ልክ መውረድ እንችላለን። እነሱ የተናገሩትን ማለት እንችላለን። ቢያንስ ግን ያወርደናል። አትውረዱ። እና ዞር ብሎ አየው። ወንድሙን ብዙ ነገር ይናገራል። ዳዊት ግን ዞር አለ ይላል። ከዛ በኋላ ምን አደረገ? ቀጥታ የተገናኘው ከማን ጋር ነው? ከጎልያድ። ምድሪቷ እየተረገመች ነው። ጎልያድ እየተሳደበ ነው። ውርደት እየጠገበች ነው። የሚሰዳደብላት አይደለም የፈለገችው ምድሪቷ። ይሄ ምድር የሚሰዳደብለት አላጣም። ይሄ ምድር ያጣው መፍትሄ የሚሆንለት ነው። ማነው የቆረጠ ለመፍትሄ የሚሆን ሰው እዚህ ጉባኤ? እግዚአብሔር ያን ሰው ይቀባዋል። ዞር አለና ሄደና ገጠመው። ከገጠመው በኋላ የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ስሙ፣ ምዕራፍ 3 ቁጥር 1 ላይ ነው እንደሱ የሚለው። ሳኦልና ዮናታን ሞተዋል። ምዕራፍ 31 ላይ፣ አንደኛ ሳሙኤል ምዕራፍ 31 ላይ። ሁለተኛ ሳሙኤል ምዕራፍ 3 ላይ ነው በዳዊት ቤትና በሳኦል ቤት መካከል ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት እየደከመ ሄደ ይላል። የሚገርማችሁ ነገር እንደሱ ካለ በኋላ ቁጥር 6 ላይ፣ ምዕራፍ 3 ቁጥር 6 ላይ ስትመለከቱ በጣም በጣም የሚያስደንቅ አቤኔር የተባለ ሰው ታገኛላችሁ። በዳዊት ቤትና በሳኦል ቤት መካከል ጦርነቱ ሲደረግ ይላል፣ የሳኦል ቤት ቢደክምም ይላል፣ በሳኦል ቤት ግን ይላል አቤኔር ይላል፣ የማይመለከተው ሰውዬ እኮ ነው። ሳኦል ሞቷል። አቤኔር ግን ይበረታ ነበር ይላል። ዳዊት እንዳይገባ 7 ዓመት ውጭ አድርጎታል፣ ኢየሩሳሌም እንዳይገባ። አቤኔር የተባለ ሰው የማይመለከተው በቃ ሳኦል ሞቷል፣ ዮናታን ሞቷል። አቤኔር just ከነ ሳኦል ዘመድ ነው። ዳዊት እስኪ ትገባታለህ ብሎ 7 ዓመት የተቀባውን ዳዊት አዘግይቶታል። ቁጭ ብሎ መጨረሻ ላይ ጦርነቱ ሲሰለቸው መጣ ዳዊትን ሊታረቅ። በጣም ዳዊት ደግሞ በጣም ልቡ ተነክቷል። የቆረጠ ሰው የሚወድ ሰው ነው ይሄ ሰው። ከዛ በኋላ አንዱ ምን ብሎ ይናገራል? ዳዊት ምሕረት እንዳደረገለት ሲያውቅ ኢዮአብ የተባለ ሰው ሄደና የሚያቅፈው መስሎት ወጋው ይላል። ከወንድሙ ሰይፍ አልተጠነቀቀም ነበርና ብሎ ይናገራል። የሚያቅፈው መስሎ ወግቶ ገደለው። ልክ ዳዊት ሲሰማ እንደዚህ አለ፣ አቤኔር ሆይ አለ፣ እጅህ በሰንሰለት አልተያዘ፣ እግርህ አልታሰረ፣ ሰነፍ እንደሚሞት በአመፀኛ ፊት እንዴት ትሞታለህ? የቆረጠ ሰው ሲሞት አልበላም አለ። ህዝቡን ደስ አሰኘ ይላል። ለካ ህዝቡ የሚፈልገው የቆረጠ ሰው። ምንም ይሁን ምን የቆረጡ ሰዎች ነፃ አውጪዎች ናቸው። በጸሎት የሚጋደል ታውቃላችሁ፣ ብዙ ድካሞችን በጣም ልናጮኻቸው እንችላለን። በጸሎት ተጋድለን ግን መከልከል እንችላለን። ከዚህ በኋላ ክፉ ላንሰማ እንከለክላለን። ጮኸን አሜን እንላለን። ሃሌሉያ። ወጣ ኤልያስ፣ ወጣ ኤልያስ። ታውቃላችሁ፣ ይህ የቆረጠ ሰው፣ የቆረጠ ሰው እዚህ ጉባኤ ዛሬ ይወለዳል። በጌታ መንፈስ እነግራችኋለሁ። አዋጅ ከፈርዖን የታወጀ አዋጅ። ሰው ሁሉ ምን አለ? ወንድ ልጅ በተወለደ ጊዜ ይገደላል። በቃ የወጣ አዋጅ ነው። እየወለዱ እናቶች ያስረክባሉ ልጃቸው፣ እየወለዱ ያስረክባሉ። አላስረክብም አለች አንድ ሴት፣ የሙሴ እናት። 3 ወር ግጥም አለና ሸሸገች። ዋ፣ ኧረ ጮኸን አሜን እንላለን። ሃሌሉያ። አየ እግዚአብሔር አየ። ብዙ ልጆች እኮ ተሰጥተዋል። የቆረጠችው የዚችን ሴትዮ ጩኸት ተመለከተ። መጨረሻ ላይ አላስረክብም ብላ ታውቃላችሁ፣ በእንትን ከልላ እንደገና ውሃ ላይ ያደረገች። እግዚአብሔር ደረሳ። ይኸውላችሁ በእግዚአብሔር ታምናችሁ የጣላችሁትን ነገር እግዚአብሔር ያወጣዋል፣ ያወጣዋል፣ ያወጣዋል። እግዚአብሔር ይደርስለታል። ሃሌሉያ። ጤናችን ላይ ይደርሳል። ታውቃላችሁ የጸለይነውን ጸሎት እግዚአብሔር ይሰማል፣ ይሰማል። እግዚአብሔር ይመጣል። እግዚአብሔር ይመጣል። እግዚአብሔርን ታምነን በእግዚአብሔር ላይ በጣልነው ነገር ላይ ይመጣል፣ ይመጣል። ይህ ጌታ ይመጣል እግዚአብሔር። እና ከዛ በኋላ ታውቃላችሁ ታሪኩን እንደምናውቀው ምን አደረገ? ብድግ አደረገችና ወሰደች። አደገ። በቃ ይኖራል። ደስ ብሎት ነው የሚኖረው። ነው አለ፣ ይሄ life አይደለም አለ። በቃ ትበላለህ፣ ትጠጣለህ፣ ትኖራለህ። በቃ ይሄ ነው life። አይ ንጉሥ እኮ ትሆናለህ። በቃ ይሄ ነው life። እና ወጥቶ ታውቃላችሁ ገድሎ ከዛ በኋላ ሄደ። እግዚአብሔር ሰው አጥቶ ነው ወይ እዛ ምድረ በዳ ሄዶ ሙሴን የፈለገ? ያውቃላ። እግዚአብሔር ቃል ሲናገር እግዚአብሔርን ያገለገላችሁ ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም እንደሚል ያደረግነው የማይረሳ አምላክ እግዚአብሔር ይመጣል። ሃሌሉያ! እባካችሁ የተጋደላችሁ ሰዎች ለጌታ፣ ስለ ጌታ የኖራችሁ ሰዎች እግዚአብሔር ይረሳ ዘንድ አይችልም። ዋጋ ተምኖ የሚሰጥ እግዚአብሔር ይመጣል። ጮኸን አሜን እንላለን። ይመጣል። እኔ እነግራችኋለሁ፣ በጌታ መንፈስ ሆኜ ይመጣል። አሁን ላይታይ ይችላል። ይመጣል። እግዚአብሔር መጣ ምድረ በዳ፣ መጣ ምድረ በዳ ባልጠፋ ሰው። ከተማውን ታውቃላችሁ፣ ግብፅን እስራኤላዊ ሞልቶ ሳለ ምድረ በዳ ሙሴን ፍለጋ እግዚአብሔር ሄደ። ያውቃላ ከ40 ዓመት በፊት የሰራው አሁን ማን ያውቃል? ሁሉ ሰው ያኔ የነበሩ ሰዎች ሞተው ሊሆን ይችላል። ያልሞተ እግዚአብሔር አለ። አረ እግዚአብሔር ያየናል። ሃሌሉያ፣ ያየናል፣ ያየናል፣ ያየናል። እግዚአብሔር ይመጣል። ታዳጊ ያደረገው እግዚአብሔር፣ እግዚአብሔር ታዳጊ ያደረገው። Wow! ተመልከቱ፣ ልክ ቆርጦ ሲወጣ አሁን በደንብ በጥንቃቄ ስሙ። ሙሴ ማነው ኤልያስ ምን አደረገ? ቆረጠና ወጣ። በቃ ይሄ ከዚህ በኋላ አይዘንብም ብሎ እግዚአብሔር ይላል ብሎት አይደለም፣ እግዚአብሔር ልኮት አይደለም። እና ልክ ቆርጦ walk አድርጎ ሲወጣ የእግዚአብሔር ድምፅ መጣ። Wow! እኔ አንድ የሚደነቅ ሰው የለም። ሲጮህ አሜን የሚል ሰው የለም። ሃሌሉያ! መጽሐፍ ቅዱስ ቁጥር 2 ላይ እንደዚህ ይላል፣ የእግዚአብሔርን ቃል እንዲህ ሲል ወደ እርሱ መጣ። Wow! እግዚአብሔር ብሎት አልወጣም። ለእግዚአብሔር ቀንቶ ሲወጣ እግዚአብሔር መጣለት። ይመጣል እግዚአብሔር። እኔ እመኑ፣ ይመጣል እግዚአብሔር። ብቻ እንዴት ብለን ቆርጠን እንውጣ እንጂ እግዚአብሔር ይመጣል። የቆረጡ ሰዎችን ልባቸው የሚያይ እግዚአብሔር ይመጣል። ሃሌሉያ! ይመጣል እግዚአብሔር። የእግዚአብሔር ቃል መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ አለ። ምን አለው? ሂድና ተሸሸግ። ተመልከቱ፣ አብድዩ የተባለ ሰው ምዕራፍ 18 ላይ 100 ነቢያት ሸሽጓል። አይ የሰቀቀን ኑሮ ሰው የሸሸገው አይደል? ሰው የሸሸገው የሰቀቀን ኑሮ ነው የሚያለው። እግዚአብሔር የሸሸገው እንዴት የታደለ! ኧረ በእግዚአብሔር እንሸሸግ። ሃሌሉያ! በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ሃሌሉያ! በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም ብሎ ይናገራል። በቀን ከሚበር ፍላጻ ከአደጋና ከቀትር ጋሬን አትፈራም። አረ ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔርን ተስፋ አድርጎ የተጠጋ ሰው ሸሸገው እግዚአብሔር፣ ሸሸገው እግዚአብሔር። አብድዩ ምን አለ? 50 50ውን አስቀምጬ አበላቸው ነበር አለ። የሰቀቀን ኑሮ። እኔ ልንገራችሁ፣ ገንዘቤ ይሸሽገኛል ያለ ሰው አይሸሽግም። ገንዘብ አምላክ ይሸሽግሃል። ሃሌሉያ! የትኛውም ኢንሹራንስ አያስጥልም። የሚያስጥል እግዚአብሔር አለ። ሃሌሉያ! በደንብ ስሙ። ብራችን አይሸሽገን፣ ወርቃችን አይሸሽገን፣ እውቀታችን አይሸሽገን፣ መልካችን አይሸሽገን፣ ጤናችን አይሸሽገን። የሚሸሽግ ግን እግዚአብሔር አለ። የሚታደግ ግን እግዚአብሔር አለ። ጭብጨባና እልልታ ይገባል። አብድዮ ከሸሸገው ይልቅ እግዚአብሔር የሸሸገው። በቃ ወንዝ ትጠጣለህ አይደል? አይገርምም? ኧረ አይገርምም ወይ? እግዚአብሔር ይባርክ። በጣም የሚገርም ነገራቸዋለሁ። የአንድ ጉባኤ ኢትዮጵያ ውስጥ ሳገለግል እኮ እንደ ጉባኤ ሁሉ የሚገርም አይገርም እላለሁ። ለካ ሳወራ እኔ ስናገር ጉባኤ ሙሉ እኮ ይገርማል ይሉኛል። ሳውዝ አፍሪካ ደግሞ እያገለገልኩ የገጠመኝ እንደዚህ ነው። አያይም ወይ እግዚአብሔር ለካ እላለሁ። እነዚህ አያይም ወይ ያያል ይላሉ። ሃሌሉያ! እግዚአብሔር ይባረክ። አያይም ወይ? ኧረ ከዚህ በላይ አያይም ወይ? አይገርምም? ይገርማል እንጂ በጣም። እግዚአብሔር ይባረክ። ወሰደና ሸሸገው። አይ ቧንቧ አይደለም የከፈተለት፣ በብርጭቆ በጠርሙስ ይሰጣቸዋል። ድንገት ውሃ ወንዝ አይከፍትለትም። በቃ ይህንን ወንዝ አልጠጣዋል። ከዛ በኋላ ቁራ ደግሞ መደበለት። ኧረ እግዚአብሔር የሸሸገው ይበልጣል። መሸሸግ በእግዚአብሔር ነው። ቤታችን በእግዚአብሔር ይሸሸግ። ልጆቻችን በእግዚአብሔር ይሸሸጉ። እኛነታችን በእግዚአብሔር ይሸሸግ። ትምህርታችን በእግዚአብሔር ይሸሸግ። ስራችን በእግዚአብሔር ይሸሸግ። ገንዘባችን እግዚአብሔር ራሱ ይሁን። ሃሌሉያ! አውቃላችሁ ተሸሸገ። እግዚአብሔር ሸሸገ። የእግዚአብሔር ቃል ራሱ ነው የሚለው፣ መሸሸግ የሚችል እግዚአብሔር ሸሸገ። እነ ሚሳቅ፣ ሲድራቅ፣ አብደናጎ ቆራጥ የሆኑ ወጣቶች በነፍሳቸው የቆረጡ፣ ምን አለ ከእሳት የሚበረታ ሰባት እጥፍ አድርጉና ክተቷቸዋል። የለም ወይ እሳት ውስጥ አለ እግዚአብሔር። ተቀበላቸው እግዚአብሔር። ሃሌሉያ! ከእሳቱ ወደ እሳት ሲወረወሩ ከስር እጁን ዘርግቶ የተቀበላቸው የእግዚአብሔር ቃል ሲናገር እንደዚህ አለ፣ ይሹሩን ሆይ አለ፣ በሰማይ ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም ያለ እግዚአብሔር መኖሪያ የዘላለም አምላክ ነው።
እነዚህን ሰዎች እግዚአብሔር ተቀበላቸው። የቆረጡትን እነዚህን ሰዎች እግዚአብሔር ተቀበላቸው። ወገኖቼ እግዚአብሔር ይቀበለን፣ እግዚአብሔር ይሰውረን፣ እግዚአብሔር ይሸሽገን። እግዚአብሔር ሲሸሽገን ማምለጥ ይሆንልናል። ሃሌሉያ! እግዚአብሔር ይባረክ። ስለዚህ እግዚአብሔር ተቀበላቸው። በጣም የሚገርማችሁ እግዚአብሔር ከተቀበለ በኋላ ልክ ሶስተኛ ላይ የምንመለከተው ቁጥር 4 ላይ እንደዚህ ይላል፣ ከወንዝም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ሄደህም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎችም በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዝም ይጠጣ ነበር ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር በሸሸገው ስፍራ ላይ መጨረሻ ላይ የምናገርበት ሐሳብ እግዚአብሔር በሸሸገው ስፍራ ላይ አቅርቦታል። ራሱ እግዚአብሔር መመገብ ይችላል። እግዚአብሔር አቅርቦትን መመደብ ይችላል። ብቻ እግዚአብሔር ይሰውረን። ብቻ እግዚአብሔርን ተጠግተን ልንገራችሁ፣ እግዚአብሔርን ተጠግቶ ያፈረ ሰው የለም። በምድረ በዳ ሲያወጣቸው መናን የሰጣቸው፣ መና የሚለው ቃል ታውቃላችሁ ምንድን ነው ማለት ነው? ሲወርድ አዩና ምን አሉ? ምንድን ነው ሲሉ መና አሉት ይላል የእግዚአብሔር ቃል ሲናገር። ምንድን ነው? እየተገረሙ እያበላ ያኖራቸው ነበር። ፓፒ መጥቶ ይጫወትልን። እየተገረሙ ኑሯችን እየተገረመ የሚሆንበት ዘመን ውስጥ እግዚአብሔር ይከተል። ንገራችሁ በጣም እየተደነቅን የምንኖርበት እንዴት እኛ እንዳልሰራነው ወደምናውቅበት ቤት ውስጥ ይከተናል። እኛ እንዳልገዛነው ወደምናውቅበት መኪና ውስጥ ይከተናል። እኛ እንዳልገዛነው ወደሚያውቅበት ነገር ውስጥ ነው እግዚአብሔር የሚከተል። አቅማችን እንዳልሰራው እናውቃለን። ጉልበታችን እንዳልሰራው እናውቃለን። ይህንን ጉልበት ያላመጣውም ያመጣው እግዚአብሔር ነው ወደምንልበት ነገር ውስጥ እግዚአብሔር ይከተላል። ይሄ ነው ኑሮ ማለት። ብቻ ለእግዚአብሔር እንቁረጥን፣ ብቻ ለዚህ ጌታ ቆርጠን እንገኝለት። ቆርጦ የወጣ ሰው ለዚህ ጌታ እኔ ከዚህ በኋላ ለእግዚአብሔር እኖርለታለሁ ነው። ታውቃላችሁ፣ የሚያመቻች ራሱ እግዚአብሔር ነው። ይኸውላችሁ በደንብ እንድትሰሙን ይፈልጋል። ማንነታችንን አቅማችንን ታምኖ ሳይሆን አቅሙን ታምኖ ነው የጠራን እግዚአብሔር። ሰው አደርጋታለሁ፣ ሰው አደርገዋለሁ ብሎ ነው እግዚአብሔር እኛን የቀረበ። ይኸውላችሁ በደንብ ስሙ። በየሞሉ በየመንገዱ እነ ቫራይዘን ልከዋቸው፣ ሌሎችም ልከዋቸው የሚያነጋግሩን አሉ። ታውቃላችሁ፣ እነ ቲሞቢል ላኳቸው ቅናሽ አለ ብለው ሞላ የሚያገኙ ታውቃላችሁ። ልብስ አይተው ነው የሚያናግሩት። እውነት እውነት ነው። ጤናው የራቀ ሰው እንዴት ያናግሩታል? የቱ ነው ማንም ያናግረው? ማንም አያናግረው። ጤና እንደራቀው ያወቀው ግልጽ ነው እያልካለ ጉልበት እንደሌለው ባወቁ ጊዜ ያልፉታል። መርጠው ነው ደህና ልብስ የለበሰውን ጤነኛ ነው የሚሉትን የሚያናግሩት። እግዚአብሔር ወደ እኛ ሲመጣ አለባበሳችን ስቦት አይደለም፣ ጉልበታችን ስቦት አይደለም፣ እውቀታችን ስቦት አይደለም። ሰው አደርጋታለሁ ብሎ የተጠጋን፣ ሰው አደርገዋለሁ ብሎ የተጠጋን እግዚአብሔር ይባረክ። እንዳልኳችሁ እነዚህ ድርጅቶች ተስፋ የሚያደርጉት እኛን ነው። የትኛውም ድርጅት እዚህ ምድር ላይ ግልጽ ነው ማለት የትኛውም ድርጅት ሰው አደርገዋለሁኝ ብሎ አይቀጥርም። ጉግል አይቀጥርም። አፕል አይቀጥርሽም። እኔ እርግጠኛ እመኑ አይቀጥራችሁም። አይ ችግር የለም ሂሳብ ትችላለህ አልችልም፣ አይ አትችልም ችግር የለም ብሎ አፕል አይቀጥርም። በፍጹም አይቀጥርም። አወዳድሮ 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 ትንሽ ሊቀበል በምንም ምክንያት ሰው የሆኑትን መርጦ እንጂ ሰው አደርጋቸዋለሁ ብሎ የሚጠጋ ድርጅት የለም። ሰው የሆኑትን ሳይሆን ሰው አደርጋቸዋለሁ ብሎ የተጠጋን እግዚአብሔር፣ ታሪክን የሚለውጥ እግዚአብሔር ብቻ ነው። ሃሌሉያ! ከየትኛውም ድርጅት የተሻለ ታሪክ መስራት የሚችል እውነተኛ ወዳጅ፣ እውነተኛ መመኪያ የሆነ እግዚአብሔር፣ እያወቀ የሚቀርብ፣ ሰው ሊያደርገን የሚቀርብ። Wow! ታውቃላችሁ፣ እባካችሁ።
ይመጣል። መጽሐፍ ቅዱስ ላይ በጣም ከሚገርመኝ ነገር ስለ ሳምሶን ስታነቡ ሳምሶንን አይታችሁታል። በጣም ጨዋ ቤተሰብ ያሳደገው ሰው እንደሆነ ታውቃላችሁ። ሳምሶን በጣም በጥንቃቄ ያሳደጉት ልጅ ነው። አንዳንድ ሰው ይገርመኛል። እኔ ምን አይነት ቤተሰብ ምናምን በጥንቃቄ ማድጎ ሰው ሌላ ነገር ሊሆን ይችላል። በኋላ በጣም የሚገርማችሁ ነገር በጥንቃቄ ያደገው ይህንን ሰው ሊያገኙት እንደማይችሉ ሲያውቁ ምን አሉ? ለምን አናወርደውም አሉ። የሚወርድበትን ነገር ካወቁ በኋላ እንጂ አይኑን ያወጡት እሱ በከፍታ በነበረ ጊዜ እንዳልቻለ አውቀዋል። ግልጽ ነው ብላ ታውቃላችሁ። በከፍታ ጠብቀን እግዚአብሔርን በሌትና ቀን ፊቱን እየፈለግን ድምፁን እየሰማን ለእሱ እየተገዛን በኖርን ጊዜ እግዚአብሔር አስደናቂ ነገር በሕይወታችን ላይ ሰርቶ ያልፋል። የከተማን ጥፋት የምንከለክለው ታውቃላችሁ፣ የእግዚአብሔርን ድምፅ ሰምተን። ዓለም በጣም ተጨንቀዋል። በጣም ተጨንቃለች። ቀንስ ይሄ ዓለም በጣም ተጨንቆ ነው ያለ። የመፍትሄ ሰው ከእግዚአብሔር ሰምቶ መፍትሄ ሊያመጣ የሚችልን ሰው እየተጠባበቀች እንዳይመስላችሁ የሚሰበሰቡ ነገስታት መፍትሄ ያመጣሉ ብላችሁ። መጽሐፍ ቅዱስ ቁልፍ ቃል ነግሮናል። አመፀኛ ሲበዛ ከተማ ትታወካለች። ኑሮ የሚወደደው አመፅ በምድሪቷ ላይ ሲበዛ ነው። መጽሐፍ ቅዱስ ይነግረናል። እሱ እግዚአብሔር በተቆጣ ጊዜ ሰማይ ናስ ይሆናል፣ ምድር ብረት ትሆናለች ይላል። የሚጸልዩ የእግዚአብሔር ሰዎች በበዙ ጊዜ የእግዚአብሔር ቃል እንደሚናገር ሰማይን እከፍታለሁ ምድርም ታበቅላለች አለ። አጥብቀን ስንጸልይ ምድሪቷ የእግዚአብሔር በረከት ያገኛታል። አመፀኛ ሲበዛ ምድሪቷ ናስ ትሆናለች፣ ብረት ትሆናለች። ወደድንም ጠላንም በእነሱ ላይ የወጣ ነገር እኛንም ያገኘናል። ታውቃላችሁ የነ አክዓብ ሁኔታ ምድሪቷ ላይ ያመጣው እርግማን እነ ኤልያስን ረሃብተኛን ያደረጋቸው እንዳይመስላችሁ። እኛ ምን እንሆናለን አንልም እስካልተጋደልን ድረስ። ግን ስንጋደል እግዚአብሔር ይመጣል። ተጋደሉ፣ በር ዘግታችሁ ተጋደሉ። የሚያነሳ የሚያድስ እግዚአብሔር በዙፋኑ ላይ አለ። ማንነታችን ስቦን ያልቀረበን እግዚአብሔር፣ ሰው አደርጋቸዋለሁ ብሎ የተጠጋን እግዚአብሔር ታሪካችንን ይለውጣል። ተጠጉት ይህንን ጌታ ቆርጣችሁ ተጠጉት። ታውቃላችሁ ሂሳብ እየሰራ የዚህ ዓለም ነገር ታውቃላችሁ፣ ትምህርትም ቤት ይሁን በሉት መስሪያ ቤት ይሁን በጣም የጭንቀት ኑሮ እንድንኖር ነው የሚያደርግ። ታውቃላችሁ ገንዘብ በገፍ ይሰጡናል፣ ይወስዱታል። ነገር ሙልጭ አድርገው ነው የሚወስዱት። የጭንቀት ኑሮ እንድንኖር ነው የሚያደርጉ። ሰው በእግዚአብሔር እንዳይታመን። ማነው በዚህ ጊዜ በእግዚአብሔር የሚታመን? ነገር ቢወጣ ባይወጣ እግዚአብሔር አለኝ የሚል ሰው እግዚአብሔር ይፈልገዋል። እግዚአብሔር እስካለ ቤቴ ምንም አይሆንም የሚል ሰው፣ እግዚአብሔር አለ የሚል ሰው እግዚአብሔር ይፈልጋል። እባካችሁ ተናገሩ። የልጆቻችሁ ፎቶ ላይ ተናገሩ። የምታዩት በጣም እየተበላሸ ያለ ነገር ብትመለከቱ ተናገሩበት፣ ቃል አውጡበት። ይችላል እግዚአብሔር በሉ። ይችላል እግዚአብሔር ካለ ምንም አይሆንም። ነገር በጣም እየጨለመ የመጣ የመሰላችሁ ቃል አውጥታችሁ ተናገሩበት። እግዚአብሔር ታሪክን መለወጥ ይችላል። ውጡ፣ በእግዚአብሔር መንፈስ ሆናችሁ ቆርጣችሁ ተናገሩበት፣ ይስተካከላል። በፍጹም እንደሚስተካከል በጌታ መንፈስ ሆኜ እነግራችኋለሁ። ግን ለእግዚአብሔር እንድትቆርጡ እግዚአብሔር ይፈልጋል። ቁረጡ ለዚህ ጌታ። መጽሐፍ ቅዱስ ላይ በጣም የቆረጡ ሰዎች ከእግዚአብሔር ጋር ተጣብቀው ትመለከታላችሁ። እግዚአብሔር ታውቃላችሁ በውሃ ውስጥ ባለፍክ ጊዜ አያሰጥምህም እንዳለ፣ በእሳት ውስጥ ባለፍክ ጊዜ አያቃጥልም አታልፍም የሚል አይደለም። ልናልፍ እንችላለን፣ ግን እግዚአብሔር አለ። እግዚአብሔር ካለ የቱም ቦታ ያምራል። የትኛውም ቦታ እግዚአብሔር ካለ ደስ ይሰኝ ደስ ያሰኝ። ተጠጉት ይህንን ጌታ። በፍጹም።
ለማለት አትፈሩ። መስሪያ ቤታችሁ ቢሆን፣ ትምህርት ቤታችሁ ቢሆን፣ የትኛውም ቦታ ላይ እግዚአብሔር ለመግለጥ አትፈሩ። ግለጡት። ይሄንን ጌታ ንገሯቸው ለሰዎች። ያድናል ኢየሱስ ብላችሁ ንገሯቸው ለሰዎች። እውነተኛ ታዳጊ እረፍት ያለው እርሱ ነው ብላችሁ ንገሩ። አውቃላችሁ ሰዎች መስማት የማይፈልጉት ነገር ይሄ ነው። በዚህ ዘመን በጣም ከስልጣኔ አንዱ ስለ ጌታ አለመናገር ነው። ስለ እግዚአብሔር እንድንናገር አይፈልጉም። ንገሯቸው ለሰዎች እንደሚያድን፣ የት እንደምታሳልፉ ንገሯቸው። ንገሯቸው የምታደርጉትን። ለእግዚአብሔር ዘምራለሁ በሉና ንገሯቸው። እኔ ዘምራለሁ ለጌታ ብላችሁ ንገሯቸው። እግዚአብሔርን አገለግላለሁ በሉና ንገሯቸው። ባገኛችሁት አጋጣሚ ለእግዚአብሔር እንደተሰጣችሁ ንገሯቸው። ማን ያውቃል፣ ያንን ሰው ከዛ በኋላ ለዘላለም ላታዩት ትችላላችሁ። ግን የነገራችሁት ቃል እሱ ከዘላለም ጥፋት ሊያድነው ይችላል። ንገሯቸው። ይሄ ቆርጣችሁ ንገሯቸው። የቆረጠን ሰው እግዚአብሔር ይፈልጋል። ለምን እድገታችን ተከለከለ? ለምንድን ነው ተደጋጋሚ የሆነ የማንፈልገውን ነገር ያገኘነው? ማን ያውቃል፣ እግዚአብሔር አልቆረጥንለት ቢሆን። ተሰጡለት ለእግዚአብሔር። ነገር ጥምም ሲልባችሁ የጠመመውን ነገር ለማቀናት አትከታተሉት። ነገር በጠመመብን ጊዜ ዝጉት። አትሟገቱ። በመሟገት አንዳንድ ነገር ላይ ምንም ለውጥ ልታመጡለት አትችሉም። ይልቁን ይብስበታል። ግን ወደ እግዚአብሔር ተጠጉ። ነገር መስተካከል የሚችለው በዛ ነገር መለወጥ ይችላል። ታውቃላችሁ፣ እግዚአብሔር በዙፋኑ ላይ አያይም ወይ የምትሉትን ነገር እግዚአብሔር ያያል፣ ይመለከታል። እግዚአብሔር በጣም ተጋድላችሁ ሕይወታችሁን አሳልፋችሁ ሰጥታችሁ የእናንተ ለማድረግ አንድ ነገር አትጋደሉ። ለእግዚአብሔር ተዉት፣ ተዉት፣ ለእግዚአብሔር ስጡት፣ ለእግዚአብሔር አሳልፋችሁ። አለ በጣም የተጨነቀ ሰው አግኝቼው እንደ ሰው አልኩት። በጣም ተጨንቋል። ይሄ ነገር እንዴት ሊሆን ይችላል ብሎ በጣም ተጨነቀ። ኃይልህን አትጨርስ አልኩት። አትጨርስ ኃይልህን። ብትሞት ዓለም የሚቆም ይመስላል? እንዳይመስላችሁ። ወደ ጌታ ብሄድ ቸርቹ የሚቆም ይመስላችኋል? ውሸት፣ ምንም አይቆምም፣ ይቀጥላል። በፍጹም። አሁን አንዳንድ ሰው ከሌለ የሆነ ነገር የሚሆን ምንም አይሆንም፣ ይቀጥላል። ራስን አትጉዳ አልኩት። በእግዚአብሔር ታመን፣ አትጉዳ ራስን። ልክ እኛ ብንሞት ወይ እኛ ይሄ ዛሬ የመጨረሻችን የሆነ ነገር ሁሉ እንደሚቆም እንዳታስቡ፣ ይቀጥላል። ፕሬዚደንቶች ሞተው ቀብረን ቀጥሏል። ዓለም እየቀጠለ ይሄዳል። ታመኑ፣ በእግዚአብሔር ታመኑ። ኃይላችሁን ለማይሆን ነገር አትጨርሱ። በእግዚአብሔር ነገር ላይ ግን ጊዜያችሁን አጥፉ። ዋጋን ተምኖ የሚሰጥ እግዚአብሔር ይመጣል፣ ይመጣል። ይሄ ጌታ ሊያነሳን ይመጣል፣ ሊያድሰን ይመጣል። የእንደገና አምላክ ሊገናኘን ይመጣል። የቆረጠ ሰው ማን ነው? ከተማውን ነፃ የሚያወጣ? ራሶቻችንን ዝቅ አድርገን እንጸልይ።